روحي اشتغلي، روحي اشتغلي. ايش؟ ايش؟ ايوه اشتغلي معاها، اشتغلي حرام.
مع جوزي.
مع جوزي ايوه. انت اشتغلي معاها، روحي اشتغلي معاها. يخرب شيطانك. انا بقول لك انت روحي شغل سوا سوا.
Clean مع جوزي.
سارة، تعرفي تسوي قهوة؟
Yes.
تعرفي؟ Okay، يلا سوي قهوة. سارة، تعرفي تسوي هريس؟ هريس.
Yes.
Yes, okay، يلا سوي هريس. باكر سوي هريس.
ምንድን ነው ሀሪስ? ሲያቀብጠኝ ምግብ እችላለሁ ብዬ።
ከሰው ሀገር መሄድ ያረጋል ደንቆሮ፣ ውሻይቱን አለፌ ነከሰች ዶሮ። አይ ኧረ ስሙኝማ እናንተ፣ አንዳንድ ዘፈኖች ግን እውነት አላቸው፣ ቦታ አላቸው ማለት ነው። አሁን ይህ ዘፈን ቦታውን አግኝቷል። የእውነት ሆ።
የስደተኞች ትልቁ ፈተናችን ቋንቋ ለመቻላችን ነው። ወላይ በጣም በርካታቶቻችን የሚበደሉትም አንድም ለዚህ ነው ማለት ነው። በነገራችን ላይ ዛሬ ምን አለ መሰላችሁ፣ ቋንቋ እየቻላችሁ ነገር ግን ምግብ መስራት ለማትችሉቶች እነግራችኋለሁ። ለምን ካላችሁ ይህን ነገር ከነገርኳችሁ ምግብ መስራት ከቻላችሁ፣ ቋንቋ ከቻላችሁ በደህና ደሞዝ ተቀጥራችሁ መስራት ስለምትችሉ ማለት ነው። መዳሜ ከቤት ልትወጣ ነው እና ሽንት ቤት ጠቢብ ላይ ወጣች ትላለችን የመሻልኳት ግን ምን እንዳለችኝ አልገባኝም ነበርና ተነሳስቼ ወደ ኩሽና ገብቼ ሽንኩርት መክተፍ ጀመርኩ። መቼም የማረሰው ገጠመኝ ትላለች። እስኪ በዚህ አጋጣሚ አዲስ ወደ አረቡ ሀገር እንደመጣችሁ የማትረሱት ምን ገጠመኝ አላችሁ? ማለት በቋንቋ ምክንያት ብቻ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ የዛሬ ቪዲዮ ደግሞ እንግዲህ ለየት ያለ ነው። ፈገግ ማስብሎኛል፣ ግን ከፈገግታው በጣም ውስጥ ነክቶኛል፣ እውነት ለመናገር ማለት ነው። ለምሳሌ መጀመሪያ ላይ ያያችኋት እህታችን እንግዲህ ያው አዲስ ነች ወደ አረቡ ሀገር ከመጣችና ከምሰራበት ሰውዬ ቤት፣ በነገራችን ላይ ይህ ሰውዬ ብዙዎቻችን እናውቀዋለን። ትንሿንም ትልቋንም ነገር ካልቀረጠ አይሆንለትም። እውነት ለመናገር ከሰራተኞቹ ጋር በጣም ደስ የሚል ጥሩ ግንኙነት አለው። በሳምንትም ሆነ በወርም ስጦታ ሲሰጣቸው ነው ቪዲዮ አያለው እና ቁጭ አድርጎ ስጦታ ይሰጣችኋል፣ 100 100 ሪያል እንደዚሁም ነገር ብቻ ቁጭ አድርጎ ከሳሎን አብሮ ቡና ያጠጣቸዋል ምናምን ማለት የሚያስጠላ ጎን እንዳለው ሁሉ ደስ የሚል ጥሩ ጎንም አሉ ለሰራተኛ። እና ይሄ ሰውዬና ሌላኛዋ ሰራተኛ ከአንድ ክፍል ተቀምጠው ጠራት ይችል ልጅ ማለት ነው። የእኛ ዜጋ ነች፣ ቋንቋ አትችልም። ሲጠራት የኔ ምስኪን ግን በጣም አሳዘነችኝ። እኔ ድንብርብር ልበልልሽ የኔ ማር እህኔ ኩሷ ማለት ነው እንግዲህ ከሀገሯ ቤተሰብ መስረታ የቤተሰብ ኃላፊ ቤቷን በስነ ስርዓት የምትመራ ሴት ትሆናለች። ግን አለማወቅ ምን ታደርጉታላችሁ? እንዳልኳችሁ በተረትም በዘፈን መልኩ እየሰሙት ያደግኩትን ነበር ቀደም ሲል ያጫወትኳችሁ። እሱ ምንድን ነው? ከሰው ሀገር መሄድ ያደርጋል ደንቆሮ፣ ውሼቱን አልፌ ነከሰችኝ ዶሮ ይባላል። ገባችሁ? በሀገራችን እንደሚናከስ የምናውቀው ውሻ ስለሆነ ውሻው ላይ ነው ትኩረት የምናደርገው እንጂ ዶሮ ይናከሳለን ስለማናስብ ትኩረት አንሰጠውም። ግን ትኩረት ባልሰጠነው ነገር ደግሞ ልንሸነፍ እንችላለን ማለት ነው። እና ዘፈኑ ቦታውን አግኝቷል ብዬ ነው የማስበው ነው። እና ጠራት። ከጠራት በኋላ ለምንድን ነው ከፊሊፒኗ ጋር የማትሰር እያላት ነበር። እሷ ግራ ግብት ሲላት ምን እያላት እንደሆነ ስላላወቀች በሚያምር በለሰለሰ አንደበቷ ምን ልስራ ነበር ያለችው ሲላት ምን ልስራ ነችው እና በጣም አሳዘነች ወላይ። ከዛም ሂጂና ከፊሊፒኗ ጋር ስሪ ነው ምልሽ ምናምን ነገር ሲላት ጥሪያት ያላት መሰላት እና ስሟን ሲጠራት በር ላይ ወታ መጠራት ጀመረች። የኔ ገራገር የኔ ዋህ። እና በነገራችን ላይ በጣም በርካታ እህቶቻችን መዳም ቤት ውስጥ የሚበደሉ ስራቸው የሚበላሽባቸው ዋነኛው ነገር ብዬ የማስበው ቋንቋ አለመቻል ነው። ወላይ ቋንቋ አለመቻል በራሱ በጣም ትልቅ ችግር ነው ከምላችሁ በላይ ማለት ነው። ለዚህም ነው እስኪ ገጠመኝ ካላችሁ አስቀምጡልኝ አልኳችሁ። እኔ የማረሰው ይህ ነው የሚባል ገጠመኝ የለኝም እውነት ለመናገር። ለምን ብትሉ በፊት ትንሽ ትንሽ እንግሊዘኛ ሞክር ነበር እና እሷ በአረበኛ ስትለኝ በእንግሊዘኛ ስላት ዙራ መታ እሷን በእንግሊዘኛ ትለኛለች ማለት ነው። እንግሊዘኛ እንጂሩ ከሆነበት ቦታ ላይ ደግሞ በእጇ ትጠቅሰኛለች ማለት ነው። ከዛ እንደዚያ እያደረግኩ ነው እንጂ እንዲሁ የማረ ማለት አይ የለኝም። እንዲሁ ገጠመኝ፣ ኧረ ገጠመኝ አለ ይመስል የኔ አይደለም፣ የኔ አይደለም ወላሂ ልንገራችሁ ማለት ነው። እኔና ብዙ ጊዜ ስለዚህ እህታችን አውርቻችኋለሁ እና እኔና አንዲት የአዲስ አበባ የሆሳና ልጅ ነች እና ትልቅ እናት ነች። በነገራችን ላይ ሶስት ልጆች አላት ብያቸዋለሁ እና ሳውዲ ሂስትሪያ የሚባል ነገር ይሄዳሉ። ከዚያ ልንሄድ ነው እና ልብሳችሁን ልበሱ ሲባል የለበሰችውን ልብሷን አወለቀችና አበያዋን ብቻ ለበሰች ማለት ነው። ይሄ ነው ማረሰው። ከዚያ ላይ ልበሽ ልበሽ ብለን እንደገና እኔና አንድ ልጇ ነበርን አስለበስናት እንጂ ከዚህ የከፋ ምናምን ነገር የማስታውሰው የለም። ግን እኮ ብዙ ነገር ሊኖር ይችላል፣ ግን ረስቸው ነው፣ ገብቷቸዋል። እና ይሄ ነው የሆነው። በጣም አሳዝናኛለች ስትደናበር፣ አለማወቅ ከባድ ስለሆነ እና የብዙ እህቶችን ፈተና፣ የብዙ እህቶች ስራቸው እንዲከብድባቸው፣ ከሰዎቹ ጋር እንዳይግባቡ የሚያደርጋቸው ትልቁ ነገር ቋንቋ ነው ብዬ ነው እና የማስበው። አይዟችሁ ይለመዳል። አሁን እህታችንም ይሄ ታሪክ ሆኖ ተቀምጦ ነገ በሚገባ ቋንቋ ችላ ይሄን ቪዲዮ ልታዩ ትችላለች። የማያልፍ የለም፣ ያልፋል ወላይ። እና ግን ብቻ በጊዜው እንደዚህ ያስሆን በጣም ነው ያሳዘነችኝ። ይህ የእሷ ብቻ ሳይሆን በጣም የበርካታ እህቶች ችግር ነው ብዬ ነው የማምነው ማለት ነው። ሌላኛዋ እንዳያችኋት እንግዲህ ወይዘሮ ሳራ ነች። ሳራዬ እንግዲህ አልችልም ማለት ሽንፈት ስለሚመስላት፣ በነገራችን ላይ ስለ ሳራ ከተሰራው ቪዲዮ ላይ በጣም በርካታ እህቶች ገብተው comment እየሰጡ ነበር። በጣም ብዙ ማለት ነው ገጠመኝ ያላችሁ እና ከዚያ ሁሉ ቪዲዮ ወይንም ደግሞ ከዚያ ሁሉ comment ፈገግ ያስባለኝን ነበር ቀደም ሲል ያልኩላችሁ። እሱም ምንድን ነው? መዳሜ ሽንት ቤት አጽጂ አለችኝ አለች። እሺ አልኳት አለች። ግን ምን እንዳለች ስላልገባኝ ሽንት ቤት ሳይሆን ያጸዳሁት ኩሽና ገብቼ ሽንኩርት መክተፍ ነበር የጀመርኩት ብላኛለች ማለት ነው። እና ቋንቋ ትችላለች ሳራ፣ ግን የማትችለው ምግብና የምግቡን አይነት ነው ማለት ነው። ስለዚህ በዚህ ሁኔታ ውስጥ ያላችሁ እህቶች፣ በነገራችን ላይ አንድ ነገር ልንገራችሁማ፣ በበቀደም ደሞዝ እንዲጨመርላችሁ ከፈለጋችሁ ምግብ መስራት ልመዱ ብያችሁ ነበር እና ከዚያ ላይ በጣም በርካታ እህቶች comment ጽፈውልኛል እና የአንዷ comment ግን አይቼ መልስላታለሁ ብዬ ነበር። Pin አድርጌላታለሁ፣ አላደረግኩትም፣ አላቅም። ምንድን አለችኝ? እኔ ምግብ አልሰራም። አንድ ቀን ግን ነው መሰል ያለችኝ፣ ሰውዬ ምግብ ስሪልኛልና ምግብ ሰራውለት። ከዚያ በኋላ መዳሜ ተነሳችና ድፊው አለችኝና ምግቡን አስደፋችኝ ብላ comment ኡን ካገኘው ከዚህ ላይ ላስገባላችሁ እችላለሁ፣ ላስገባው እችላለሁ፣ ላላስገባውም እችላለሁ። ካገኘው comment ኡን ገብቼ አይቼ አሁን ማለት ነው ፈልጌ ላስገባላችሁ እችላለሁ። እና እንደዚህ አለችኝ። ይሄን ስላለቻችሁ ግር የሚላችሁ ልጆች ካላችሁ ግር አይበላችሁ፣ ወይንም እኛን ተጸይፈው ምናምን ነገር እንዳይመስላችሁ እሺ። አንዳንድ አረቦች ሰራተኛ የሰራው ምግብ አይበሉም። ለምሳሌ እኔ ከዚህ ቤት የኔ ሰውዬ ሁለት ሚስት ነው ያለው። ከዚህ ቤት ሰራተኛይቱ ነው ምግብ የምሰራ። ከዚያኛው ቤት ግን ሁለት ሰራተኛ አለ፣ ምግብ የምሰራ ራሷ ሴትዋ ነች። የእኛን የኢትዮጵያ እናቶችን ነው የምትመስለው። በባዶ እግሯ ነው የምትሄድ። ቁጭ ብላ እንኳን አንድ ቀን ከልጆቿ ጋር በሰላም ምግብ አትበላ። ሁሌ ልክ እንደኛ እንደ ሰራተኞቹ ኩሽና ነው ቁጭ ብላ የምትበለው ወላይ። እና አንዳንድ ሰዎች ሰራተኛ ማሰራት ስለማይፈልጉ ከድሮ ጀምረው ስለለመዱ ራሳቸው ስለሚሰሩ እንጂ እናንተን ተጸይፈዋቸው አይደለም። ስለዚህ ገደል ይግቡ። በእርግጥ እነሱ ሲሰሩ ስታዩ ምግብ መልመዱ ጥሩ ነው። ግን እነሱ ማሳያችሁ ከሆነ በትርፍ ሰዓታችሁ search እያደረጋችሁ ልመዱ ማለት ነው። እንዳልኳችሁ ልክ እንደ ሳራ ምግብ የመስራት ፍላጎቱ አላችሁ፣ ቋንቋ ትችላላችሁ። ነገር ግን የምግቦቹን ስም ለይታችሁ ለማታውቁ እህቶች አዲስ ለመጣችሁ ማለት ነው ምን ማድረግ እንዳለባችሁ ልንገራችሁ። YouTube ላይ ትገቡና ለምሳሌ ሳራ ጋህዋ ስትባል ምንድን ነው ጋህዋ ደግሞ ብላለች። ህሪስ ስትባል ምንድን ነው ህሪስ ደግሞ ብላ ግራ ተጋብቷ ሲያቅለበልበኝ ምግብ እችላለሁ ብዬ ገብቼ ነው ያለች። ደፋር መሆን አለባችሁ። በነገራችን ላይ ምግብ እንኳ መስራት ባትችሉ ቋንቋ የምትችሉ ከሆነ አዲስ ስራ ልትገቡ ስትሉ ምግብ ትችላላችሁ ስትባሉ አዎ በሉ። ለምን ካላችሁ በጥሩ ደሞዝ እንድትቀጠሩ ማለት ነው። ከዚያስ የማንችለው እንችላለን ብለን ምን ይውጠናል ካላችሁ እድሜ ለይቱ ማለት ነው። በጣም በርካታ እህቶቻችን የአረብ ሀገር የምግብ የቻናል አላቸው፣ YouTube channel። ከዚያ ላይ ትገቡና ለምሳሌ ህሪስ ስሪ ስትባይ ሄደሽ የህሪስ አሰራር ብለሽ search ብታድርጊ ሙሉ በሙሉ ታገኘዋለሽ። ብሪያኒ ብትባይ የብሪያኒ አሰራር፣ ሀለውያት ምናምን ጌማት ብትይ እኔን ጨምሮ በጣም በርካታ እህቶች ቪዲዮ ሰርተናል። የጌማት አሰራር ብለሽ ከዚያ ላይ ማየት ትችያለሽ ማለት ነው። ያ ማለት ሳታውቂው በቀላሉ የምግብ ባለሙያ ሆነሽ ጥሩ ደሞዝ እንዲከፈልሽ ትሆኛለሽ ማለት ነው። ቋንቋ ከቻላችሁ ምግብ መስራቱ በጣም ቀላል ነው። የምትፈልጉትን ምግብ ሂዳችሁ እነሱ የጠሩላችሁ search አድርጉ ማለት ነው። እያየናቸው እኮ ነው። ምንም የማንችለው ምግብ ማን ነው እስኪ እንደኔ በየዋትሳፑ በየቲክቶኩ እየተለቃቀመ የሚላክለት? እኔ ልጅቱ እንደዚያ ነው የምታተክረኝ፣ ያየችው ሁሉ ነው የምትልክልኝ ማለት ነው። ስለዚህ እንደዚህ አድርጋችሁ ሰርታችሁ ባለሙያ መሆን ትችላላችሁ። ቋንቋ ከሰራችሁ እንደ ሳራ እንዳትደናበሩ ማለት ነው። በእርግጥ የነ ሳራ ድራማ ነው እና እንዴት አያችሁት?